ተወዳዳሪ ለመሆን ሂሳባችሁን አውቃችኋል። የቅድሙ ያወጣችሁትን ገንዘብ ታውቃላችሁ። ምን ታደርጋላችሁ? ትርፍ ብዙ ሂሳብ ትርፍ ካላችሁ መሸጫ ዋጋችሁ ላይ ትቀንሱና ወደ ገበያው ቀድማችሁ ትገባላችሁ እንደማለት። ተወዳዳሪ ማለት በሎጎ ሊሆን ይችላል፣ በ brand፣ በማስታወቂያ የተሻለ የተሻለ ነገር አድርጎ መወዳደር ይቻላል። ሌላው ሁለት ነገሮች አቅም ማወቅና መካሪ መለየት የሚሉ ያጋጥመናል። አቅም ማወቅና መካሪ መለየት። ኖሬ፣ ያንተ አቅም እስከምን ድረስ ይደርሳል? ምን መስራት ትችላለህ? ያንተ አቅም አሁን ያንተ ህልም ራዕይ እኔ እዚህ ድረስ መስራት እችላለሁ ስትል አንተ እስከምን የምትሰራ ይመስልሃል? አንተ ራስህ እንዴት ትገልጸዋለህ? ያንተ አቅም?
ራሴ
አሁን ፋብሪካ መገንባት ምናምን ሊሆን ይችላል።
ሳሙና በቃ እስከ መጨረሻ ድረስ።
ያንተ ድርሻ ምንድን ነው? ያንተ አቅም ይመስላል? መካሪ መለየት። እሺ፣ ያንተስ? ያንተ potential እስከምን ድረስ ነው ብለህ ታስባለህ? የኔ አቅም እስከምን ድረስ ነው ታስባለህ አንተ?
ያው
አሁን ዛሬ ጀምሮ ምን ድረስ መስራት ምችል ይመስልሃል?
እኔ በትንሹም ጀምሬ አሁን እያየሁ ማሳደግ ነበር።
አዎ፣ ዞሮ ዞሮ ደግሞ የፈለጉት ብዙ ጊዜ አንድ ብቻ ነገር አስተማሪ ነገር ላወራችሁ ፈልጌ ነው። አቅማችንን ማወቅ አለብን። አብዛኛው ሰው የእሱን አቅም አያውቅም። ያለን አቅም ዝቅ አድርገን የምንገምተው ነው። ስለ እንትን ያውቃል፣ ስለ ኖህ መርከብ ታሪክ። የመጨረሻው ተወዳዳሪ ለመሆን፣ አራተኛው ተወዳዳሪ ለመሆን፣ ተወዳዳሪ ታውቃላችሁ የኖህ መርከብ ኖህ አታውቁም? ኖህ የኖህ መርከብ
ኖ። ሌላ ቋንቋ።
አይ አሁን እሱ ጋር እንሂድና ወደ ኋላ መጣችሁ። አንድ ጥያቄ ልጠይቃችሁ። ስንዴ አታውቂኝም አታውቂኝም። አንድ ፍሬ ስንዴ አምጥቼ ትገዛለህ? እንዴ ትገዛለህ? አንድ ፍሬ ስንዴ አምጥቼ ግዛ ትገዛለህ? አታውቂኝም። አሁን ቢሆን ምን ያህል ብለህ እኔ ሞራሌ ለመጠበቅና ትገዛኝ ይሆናል። አሁን ስተዋወቅ ሳላውቅህ ግን አንድ ፍሬ ስንዴ አምጥቼ ግዛ ብለህ ትገዛለህ? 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 አትገዛም? ምን ይቀልዳል ይሄ? አንድ ፍሬ ስንዴ አልሸጥ ይላል እንዴ? ለዶሮ አጥቶ ለዶሮ አጥቶ ለምናምን ትላላችሁ። እየዞርኩ ለመንኳችሁና ግዢ ብዬ እሺ በቃ 1000 ተወዷል፣ 500 አልኩ፣ እምቢ አላችሁ። 100 ብር ነው እምቢ አላችሁ። ተናድጄ ቤት ሄጄ ቁጭ አልኩ። እናንተም ቲቪ ከፈታችሁና በቲቪ ስታዩ ለአንድ ሰው አንድ ጠቅላይ ሚኒስትር ብቅ ብለው የስንዴ ዘር በዓለም ስለጠፋ አንድ ፍሬ ስንዴ ዘር ያለው ለመንግስት ያውጣና 1 ሚሊዮን ብር ይሽይት ቢሉ ወዴት ትመጣላችሁ? እኔ ፍለጋ ለምን 1 ሚሊዮን ብር ነዋ ይሸጣል? አይሸጥም። አይ ከአንተ ይልቅ መንግስት ሄጄ ስንዴን ሽጬ ምን አለ ታዋቂነት ማትረፌ ተሸልሜ ይሸጣል። ከዛ ምን ይባላል? ሊጠፋ የነበረውን ስንዴ ታታሪውና ጎበዙ ገበሬ አቶ ከሌ አንድ ፍሬ ስላገኙ ይሄን ያክል ብር ሸጡ። እሺ፣ የኔ ስራ እዛው አልቋል። ዝናን አገኙ፣ ሀብት አገኙ። ጠቅላይ ሚኒስትር ብቅ ይሉና ወደ ውጭ የዓለም መንግስታቶች ሆይ ሊጠፋ የነበረውን ስንዴ ስላገኘሁት ሳይንቲስቶችን በመላክ ገንዘብ በመላክ አብረን እናዳቅለው ይላል። ይህ potential አቅም ያላች ስንዴ ተንቃ ነበር፣ ተጥላ ነበር። ዶሮ አንተ የዶሮ አትሆን ይላል። ግን የዛን ሰው ህይወት ቀይራች ዓለምን መነጋገሪያ ሆነቻል። እዚህ ጋር ሶስት ነገር ነው የምትይዙት። አንዱ የኔ አቅም ምንም ድረስ ሊሄድ ይችላል፣ ህልም ይኖር ብቻ ግን ያቀየርክ fourth direction ነው። አቅጣጫዎች በአንድ እንትን አትገደብ። እሺ እዛ ጠቅላይ ሚኒስትሩ ወጥተው ያችን ስንዴ ሲገዙ ምን የተማመኑት? 1 ሚሊዮን ብር አንድ ሲያወጡ እንደምትጠፋ ያምናሉ፣ ያውቃሉ። ልትጠፋ ትችላለች፣ ግን እምነት ተስፋና ምን አለ እውቀት አለ። ሳይንቲስቶች አሉ፣ አዋቂ ናቸው። በእነሱ ብቻ እኮ depend አልሆኑም። ምን አሉ? እምነት አላቸው፣ ተስፋ። እሺ ራሳቸው አዳቅለው ስንዴው ሪያል መላክ አይችሉ ነበር? ለምን የውጭ መንግስታቶች ይጠራሉ? ምክንያቱም profit share ማድረግ እንዳለብን ኪሳራንም መጋራት ያስፈልጋል።
ያገኘሁትን ብቻ የምታካፍል ከሆነ ሆነ። ስንዴውን እኮ በምን ቢያዳቅሏት ምን ይደረጋል? ይሸጣል በብዙ ገንዘብ አለ። ግን አሜሪካ ስትሄድ አንተ ሳይንቲስት የኢትዮጵያ ይችን ስንዴ አታገኝ፣ ግን ከሁሉም ሳይንቲስቶች በተሻለ መልኩ ሰርተህ ሀገርን አስጠራ ይባላል። ተዝቶበት ነው የሚመጣው። ሁሉም ሀገር ይልካል። ብትሰራ ይባላል። በሚያሳዝን ሁኔታ በቤተ ዩኒቨርሲቲ ጠፍቷል ነው፣ ማን አጠፋ ይባላል። ግን ኢትዮጵያ ብቻ ይሆንሳ ማን አጠፋ ይባላል?
ሁሉም ተጠያቂ
ተጠያቂ ያደርገዋል። Cost ህን መጋራት፣ ትርፍንም ኪሳራን መጋራት፣ መወቀስንም መወደስ መወገዝ መመስገንን መጋራት ልመዱ ነው። ቢዝነስ ላይ ተበላሸብህ risk ውሰድ። ቀን ማለች እምቢ አትበል፣ እሺ ያስተካክላለሁ። ይሄ ሌላ የመጨረሻው መካሪ መለየት ይባላል። መካሪ መለየት ማለት ቤተሰብ አማካሪ ይኖራቸዋል። አሁን ወደ ስትመጡ ከጎግል ውጭ ወደ ታማክራል። መካሪ መለየት ያስፈልጋል። አንድ ግመልና ተኩላ ይባላል። ግመል ከወንዝ ወደ ማዶ፣ ተኩላ ከወንዝ ወደ ማዶ ናቸው። ውሃ ሞልቷል። ተኩላው መሻገር ፈልጓል ወደ ግመሉ። ማንም ያማክር? ማንም ያማክር? ተሻግሯል። ግመሉ እንዴት ተሻገርከው? መሀል መሀል አቋርጬ እንዴት አድርገህ ራመድ ራመድ እያልኩ ውሃው እስከ ምን ድረስ? እስከ ጉልበቴ ብሎ መለሰ። ከዛ ተኩላ ሄደችና ሊራመድ ይራመዳል ያቁማል። ግን ያው ተኩላ ተኩላ እንደምንም አድርጎ አንድ ድንጋይ ወጥቶ ራሱን አተረፈና አንተ ግመል አለ፣ እንዴ የተራመድኩኝ ሄድኩኝ ብለህ ውሃ ውስጥ ጉልበቴ ብለህ ነበር እንዴ? አዎ፣ ለኔ ቁመቴ ረጅም ስለሆነ ውሃ ውስጥ በጉልበቴ አንተ እኮ ይወጣል። ግን መጀመሪያ መማለች ነበር ለኔ እስከዚህ ነው። ግን ለአንተ መጀመሪያ ቢመክረው ይገባል። ምክሩ የተሟላ አይደለም። አየህ፣ ግመሉ የመከረው በራሱ አይን፣ በራሱ አቅም፣ በራሱ እይታ ብቻ ነው። እና መካሪ መለየት ቢዝነስ ላይ ህይወት ላይ ወሳኝ። ምን ምክር የምንጠይቀውና የምንሰጠው ሰው ምክር ስትሰጡት እንደ ግመሉ መሆን የለባችሁ። ራሳችሁን ከዛ ጋር ሳታወዳድሩ ነው። ስትቀበሉ እንደ ተኩላ መሆን የለባችሁ። ቢዝነስ ትልቁ ውድቀት የሚገጥመው በእነዚህ ምክንያቶች እና ዋጋ ሰጥም ግዴታ ነው። ዋጋ የማይሰራ ሰው ምን ይሆናል? ድርጅት ዋጋ የማይሰራ ይኖራል፣ ይቀጥላል? አይቀጥልም። ይቀጥላል። ዋጋ የማይሰራ ሰው፣ ሂሳብ የማይሰራ ድርጅት መድረሻውን አያውቅም። መድረሻውን ካላወቀ ደግሞ እዚሁ ሊወድቅ ሊፈጠፍጥ ይችላል። አይደል? አሁን በዚህ አስፋልት እየሄድክ አንተ መጣክና ይህን አስፋልት ይዤ ብሄድ የት እደርሳለሁ ብትለኝ ብለኝ የት ነው መሄጃ ነው? መሄጃ ካልነገርከኝ የሚነግርህ መንገድ ሊገልህም ሊያድንህም ይችላል። ስለዚህ መድረሻችሁን ለማወቅ ምን ትሰራላችሁ? ሂሳብ መስራት አለባችሁ ለማለት ነው። ዛሬ እዚህ ጨርሻለሁ።